ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ። መሰረት በዙ ነኝ። በያላችሁበት ሰላም ለእናንተ ይሁን ብያለሁ። አንድ መረጃ ላጋራችሁ ነው። ማህበራዊ ሚዲያ እንግዲህ ለበጎም ለመጥፎም ዓላማ የሚያውሉት እንዳሉ ይታወቃል። ማህበራዊ ሚዲያ እንግዲህ አሁን ላይ የመረጃ ፍሰቱ ትክክል ይሁንም አይሁንም ሰዎች ጋር የመድረስ አቅሙ እጅግ ከፍተኛ እንደሆነ ይታወቃል። በዚህም ምክንያት እንግዲህ በጣም ብዙ ሰዎች ለበጎ ዓላማ ያውሉታል፣ መረጃ ይለዋወጡበታል። እኛም የሙሉ ጊዜ ስራችን አድርገን እንግዲህ ዩቲዩብን የተለያዩ መረጃዎችን እያካፈልን የምንሰራው ትልቅ ስራ እንደሆነ ይታወቃል። ሆኖም ግን በተሳሳተ መረጃ ያልሆነን ነገር እያሰራጩ በጣም የብዙ ሰዎችን ሕይወት የሚያመሰቃቅሉ እንዳሉ ይታወቃል። ዛሬ የተሰማው መረጃ ተወዳጇ አርቲስት ሄለን በድሉ በቤተሰቧ ላይ፣ በልጆቿ ላይ፣ በማህበራዊ ሚዲያ ላይ ከፍተኛ የስም ማጥፋት እንዲሁም ደግሞ ያልደረሰባትን አደጋ፣ በደል እንዲሆነች እንዲደረሰባት እያሉ በፎቶሾፕ እና መሰል ነገር እያቀነባበሩ ሲሰሩ የነበሩት በጣም ብዙ ቻናሎችና የፌስቡክ ገጾችን ላይ ክስ መስርታለች። እንግዲህ በዛሬው ዕለት አንዱ ልጆቿን የማገት ሙከራ ከዛ አልፎ ደግሞ ታግተዋል በሚል የተሳሳተ መረጃ ያሰራጨው ተጠርጣሪ ፍርድ ቤት መቅረቡ ተሰምቷል። ይህ መረጃ መውጣቱ እንዲሁም ደግሞ ተወዳጁ አርቲስት ሄለን በድሉ ይሄንን ወደ ሕግ ወስዳ ጥፋተኞች እንዲቀጡ በሕግ ፋይል ከፍታ መክሰሷ እጅግ በጣም አስደሳች ነው እያሉ ብዙዎች ተደስተውበታል። ምክንያቱም ምን እናድርግ ብለው በተሳሳተ የፌስቡክ አካውንት በስማቸው እየተጠቀሙ ብዙ የሚያደርጉ የሀገራችን የኪነ ጥበብ ባለሙያዎችን ስም እየተጠቀሙ የተሳሳተ መረጃ የሚያስተላልፉ እጅግ በጣም ብዙ እንደሆኑ ይታወቃል። በቅርቡም ተወዳጁ አርቲስት መሰረት መብራቴ ይህ የኔ የፌስቡክ አካውንት አይደለም፣ እባካችሁ ሪፖርት አድርጋችሁ አዘጉልኝ፣ እኔ አልቻልኩም፣ ከአቅም በላይ ሆነብኝ ስትል በትክክለኛ የማህበራዊ ገጿ ላይ አጋርታ እንደነበረ ይታወቃል። እንግዲህ እነኚህ የኪነ ጥበብ ባለሙያዎች በየጊዜው የሚለቁትን ከኢንስታግራምም ላይ ይሁን ከፌስቡክ ላይ አካውንታቸው ላይ እየገቡ ፎቷቸውን ይወስዱና ልክ እነሱ እንደሆኑ አስመስለው የተለያየ መረጃ ያስተላልፋሉ። ከዛም አልፎ ተርፎ ደግሞ በተለይ አርቲስት ሄለን በድሉ ላይ ልጆቿ ታገቱ፣ አሲድ ተደፋባት፣ በጥይት ተመታች የሚሉ መረጃዎች የቅርብ ጊዜ ትውስታዎቻችን ናቸው። ብዙ ወዳጆቿ፣ አድናቂዎቿ እጅግ በጣም ደንግጠው ተጨንቀው ምን ሆነች ብለው ሲሉ እሷ ግን በጥሩ ጤንነት ላይ ልጆቿን በደህንነት ላይ ቢሆኑም እነኚህ ማህበራዊ ሚዲያ ላይ ዘመቻ ከፍተውባት ስም ማጥፋት ያከናወኑባት ሕይወቷን ያመሰቃቀሉባትን እንግዲህ ክስ ከፍታ ፍርድ ቤት አቁማቸዋለች። እንግዲህ በዛሬው ዕለት የአርቲስት ሄለን በድሉ ልጆችን የማገትና የአካል ጉዳት ሙከራ በማድረግና በተለያዩ ማህበራዊ ገጾች ላይ እንደሞተች አድርጎ የስም ማጥፋት ወንጀል ፈጽሟል የተባለው ተጠርጣሪ ፍርድ ቤት ቀረበ ይላል በታሪክ አዱኛ የተዘገበው መረጃ ማለት ነው። በፌዴራል ፖሊስ ወንጀል ምርመራ ቡድን በክትትል በቁጥጥር ስር ውሎ ፍርድ ቤት የቀረበው ተጠርጣሪ ቢኒያም ይባላል። መርማሪ ፖሊስ ግለሰቡ አርቲስት ሄለን በድሉና ባለቤቷን አቶ ሚካኤል መኮንንና ቤተሰቦቿን ከሀገር ውጭና በሀገር ውስጥ የሚገኙ በተደራጁ ቡድኖች በተለያዩ ማህበራዊ ትስስር ገጾች የስም ማጥፋት ወንጀል መፈጸሙን ለችሎቱ አስረድቷል። በተለይም በሚል በአንደኛ ደረጃ ጅረት ሚዲያ እንዲሁም ደግሞ ቢሲ ላይቭ ዩቲዩብ፣ ወርቃማ ቲዩብ የተባለ እንዲሁ ዩቲዩብ በግርማቸው ተፈራ፣ የገብርኤል አበበ፣ ጆንጆ ሚዲያ፣ ሄሎ አዲስ፣ ሸገር ኮም፣ እንደወረደ ዩቲዩብ፣ ነጋሪ ሚዲያ፣ ልሳን ሚዲያ እና በፌስቡክ ደግሞ አፋር ዩናይትድ፣ የሱፍ ለገሰ፣ ተሾመ አዝማች፣ ብርሃነ ወልድ፣ አንዋር ሳይድ፣ ጴጥሮስ አሸናፊ ከበደ የተሰኙ በሐሰት የአርቲስት ሄለን በድሉን ስም ሲያጠፉ የነበሩ የፌስቡክ ገጾች ናቸው ተብሏል። በነገራችን ላይ በቀጣይ ሌሎችም ተፈላጊዎች በስም ማጥፋቱ የተሳተፉና የተሳሳተ መረጃ ሆን ብለው በተቀነባበረ ሁኔታ የአርቲስት ሄለን በድሉን ማህበራዊም ሆነ ቤተሰባዊ ሕይወት ለማመሰቃቀል ጥረት ሲያደርጉ ነበሩ የተባሉ በስም ከተገለጹት ውጪ ሌሎች ቻናሎችና የፌስቡክ አካውንቶችንም የፌዴራል ፖሊስ ለፍለጋ ይፋ እንደሚያደርጋቸው ተሰምቷልና እንግዲህ ይሄ ማለት ቀደም ሲል ከተዘረዘሩት በተጨማሪ ሌሎችም አሉበት። አንዱ ከአንዱ እየተቀባበለ ሲያስተላልፍ እንደነበር የሚያሳይ ነው። እንግዲህ አንድ በአንድ በዚህ ተግባር ተሳትፈዋል የተባሉ ፍርድ ቤት ይቀርባሉ ተብሏል። ፍርድ ቤት የሚወስነውንና ላጠፉት ጥፋት ተመጣጣኝ ያለውን ቅጣት እንደሚቀጣም እናምናለን። ይህ ይበል የሚያሰኝ ተግባር ነው። በተጨማሪ ደግሞ የሄለን በድሉ አድናቂዎች ገጽ በሚልም እንግዲህ ብዙ ጊዜ እንመለከተዋለን የፌስቡክ ገጽ ላይ። ስለዚህ የሄለን በድሉ አድናቂዎች ገጽ በሚልም በቃ አዝነናል፣ በጣም በደረሰባት ነገር እጅግ በጣም አዝነናል እያሉ የተሳሳተ መረጃ የሚያቀርቡ የፌስቡክ ገጾች መሆናቸውን ዛሬ እንግዲህ ለችሎቱ በዝርዝር ቀርቧል። እንግዲህ ቢኒያም እነዚህን ገጾች በመክፈት አርቲስቷ በባለቤቷ አሲድ እንደተደፋባት፣ በባለቤቷ በጥይት ተመታ እንደተገደለችና ባለስልጣን አጎት እንዳላት እንዲሁም ባለቤቷ ባለስልጣን ዘመድ እንዳለውና የገንዘብ ስጦታ እንደተሰጠው ተደርጎ በሐሰት በመጻፍና በማቀነባበር በማሰራጨት የተጠረጠረ ሲሆን በተጨማሪ ደግሞ ልጆቿ ላይ የማገትና የአካል ጉዳት የማድረስ ሙከራ ማድረጉን ፖሊስ ለችሎቱ አስረድቷል። እንግዲህ በአርቲስቷ ማህበራዊ ሕይወት ላይ የማመሰቃቀል ተግባር መፈጸሙን ነው እንግዲህ ፖሊስ ጉዳዩን ወይም አቃቢ ሕግ ለችሎቱ ያስረዳው። ተጠርጣሪው በበኩሉ ከ4 ዓመት በፊት በከፈትኩት ገጽ ነው እንጂ የጻፍኩት ሕፃናቱን አላገትኩም፣ በቡድንም ተደራጅቼ አልሰራሁም ሲል ተከራክሯል። ፖሊስ በበኩሉ ከተለያዩ ቡድኖች ጋር በመቀናጀት አንዱ ለአንዱ ምንጭ በመሆን የተሰራጨ ሐሰተኛ መረጃን እውነት ለማስመሰል ለሕዝብ ሲያደርሱ ነበር ሲል ገልጿል። ጉዳዩን የተከታተለው የፌዴራል የመጀመሪያ ደረጃ ፍርድ ቤት አንደኛ የጊዜ ቀጠሮ ችሎት ለመርማሪ ፖሊስ ምርመራውን አጣርቶ እንዲቀርብ የ11 ቀን ጊዜ መፍቀዱን እንግዲህ የፋና ብሮድካስቲንግ ኮርፖሬሽን ጋዜጠኛ ታሪክ አዱኛ መዘገቧን ተመልክተናል። እንግዲህ እንዲህ አይነት የክስ ሂደቶች በተለይ ማህበራዊ ሚዲያ ላይ የተሳሳተ መረጃ ለሚያወጡ ተገቢ ነው ወይም አስፈላጊ ነው ብለን እናምናለን። በትክክለኛ መልኩ ለሚሰራ የሚያበረታታ ነው። በተሳሳተና ደግሞ የሰው ስም ለሚያጠፋ፣ የተሳሳተ መረጃ ለሚያወጣም ደግሞ አስተማሪ እንደሚሆንና በዚህ ድርጊት የተሳተፉ ተገቢውን ቅጣት ሲያገኙ ሌሎችም ይማሩበታል ብለን እናምናለን። በተደጋጋሚ አርቲስት ሄለን በድሉም እንደተናገረችው በሚዲያ ጭምር ሁሉ ወጥታ እኔ ያልቻልኳቸውም ሁሉ ብላ ነበረ። የፌስቡክ account የላትም፣ ግን ደግሞ በእሷ ስም ተከፍቶ የእሷ ሀሳብ፣ የእሷ ተግባር ያልሆኑ ነገሮች ሁሉ ሲወጡበት ነበር። ይህ ተገቢ አይደለም። አሁንም በቅርብ እንደምንመለከተው እንግዲህ በቅርብ በሞት ያጣናት ተወዳጁ አርቲስት ዘነቡ ገሰሰ በሕይወት ባለችበት ሰዓት ከመሞቷ በፊት አርፋለች ተብሎ በተደጋጋሚ በማህበራዊ ሚዲያ ላይ ሲወጣ ነበርና እንደውም በመታሰቢያ ስነ ስርዓቷ ላይ የራስ ቲያትር አርቲስቶች የሙያ ባልደረቦቿ ህልፈቷን ተከትሎ ባዘጋጁት የመታሰቢያ ፕሮግራም ላይ ከልጇ ጋርም የመገናኘት እድሉ ነበረን እና እሷም የገለጸችው ነገር ምንድን ነው? ይኸውልሽ እናትሽ ዛሬ እኮ ሞተች ብላ ታሳየኝ ነበር። ይህንን ፍርዱን እንግዲህ ለፈጣሪ ብላ ስትናገር እንደነበረም ገልጻለች። እና የጉዳዩ ባለቤት ሞተሃል ሲባል እንዴት ነው ይሄ? ከባህላችንም ከወግ ስርዓታችንም በእጅጉ ያፈነገጠ ነው። ሜላት ነብዩን መመልከት እንችላለን። እንግዲህ አረፈች ልጇን ጥላ እንዲሆና ተብሎ የወጣባትን መረጃ እንግዲህ በሸገር ኢንፎ ሚዲያ ላይ ቀርባ ስለ ሁኔታው እሷም ስትናገር እንደነበር ታስታውሳላችሁና እንዲህ አይነት ድርጊት የሚያደርጉ ከድርጊታቸው እንዲቆጠቡ የሕግ ማሰሪያ መኖሩ በራሱ እጅግ በጣም መልካም ነው ብለን እናምናለን።
ተወዳጇ አርቲስት ሄለን በድሉም እንግዲህ ወደ ሕግ ማምራት ምን ያህል ከአቅሟ በላይ እንደሆነና ሕይወቷንም እንዳመሰቃቀለው መገመት ይቻላል። በአጠቃላይ የፍርድ ሂደቱ ሲጠናቀቅ እሷን መረጃ የምትሰጥ ይመስለኛል። ምክንያቱም ያሳለፈችበትን እንዲሁም ደግሞ ሕግ ወይም ፍትህ ስታገኝ የተሰማትን የምንጋራው ይሆናል የዛን ጊዜ ሲደርስ። እንደው እዚህ ጋር አንድ መጨመር የምፈልገው ነገር ውድ የሸገር ኢንፎ ሚዲያ ተከታታዮች፣ አርቲስት ሄለን በድሉ ስለ ኢትዮጵያ ዝም አንልም እንቅስቃሴ ውስጥ ዋና ተሳታፊና አባል እንደነበረች ይታወቃል። የሚዲያ አጋር ሆነን እንግዲህ እኔም አብሬያቸው ነበርኩና የተለያዩ ቦታዎች ላይ በተለይ የህፃናት ጥቃትን በተመለከተ፣ የወንዶች መደፈርን በተመለከተ ስንዘዋወር የነበረውና በአንድ ስፍራ ላይ የሄድንበት ቦታ እጅግ በጣም ከባድ ነበረ። እንኳን እኛ እዛ በቦታው የነበርነው ወይም ደግሞ ድርጊቱ የተፈጸመባቸው፣ በደሉ ወንጀሉ የተፈጸመባቸው ህጻናትና ቤተሰቦች ቀርቶ እኛ እንዴት ናችሁ ለማለት ስንሄድ የተሰማን ስሜት፣ አልፎ ተርፎ ደግሞ በቪዲዮ ስሜቱን የኪነ ጥበብ ባለሙያዎቹን ስሜት ባጋራንበት ቪዲዮ የተመለከታችሁ መመልከት አቃተን ስትሉ እንደነበር አስታውሳለሁና በዛ እንቅስቃሴ ላይ ሄለን በድሉ ራሷን ስታ ነበረ። እውነት ለመናገር እጅግ በጣም ልቧ ተሰብሮ ነበረ። ሁሉም በጣም እያለቀሰ ነበር ያለውን ስሜት ሲገልጽ የነበረውና ከትንሽ ጊዜ ቆይታ በኋላ እንግዲህ ይሄንን እኔ ከዚህ ቀደም ስሰራበት በነበረው በኢትዮ ኢንፎ ሚዲያ ላይ ነበር የተለቀቀው። ያንን ከዛ ቪዲዮ ላይ ያንን ፎቶ ቆርጠው ሌሎች አርቲስቶች አረፉ ብለው ሲያወጡ የእሷን ፎቶ ነበረ የሚያወጡት። እቺ ልጅ በጣም ለበጎ ተግባር፣ ለበጎ ዓላማ፣ ለዛውም ኮቪድ በነበረበት ሰዓት፣ እጅግ በጣም አስከፊ ይባል በነበረበት ሰዓት ነው ልጆቿን ጥላ ወደዚህ እንቅስቃሴ ውስጥ ለሌሎች ህጻናት፣ ለሚደፈሩ ሴቶችም ወንዶችም ህጻናት ድምፅ ለመሆን ከሌሎች ባልደረቦቿ ጋር የወጣችውና እነ ትዕግስት ግርማ፣ እነ ሸዊት ከበደ፣ እነ ጽሕወት አበበ፣ እንግዲህ በጣም ብዙ ናቸው የኪነ ጥበብ ባለሙያዎቹና በዛ ላይ ፎቶን በዛ ስሜት ውስጥ ሆኖ ሲያለቅስ የነበረን ሰው ፎቶ ቆርጦ አውጥቶ ለሌላ ዓላማ በጣም ነው የሚያናድደው፣ የሚያበሳጨው። እሱን ሁሉ ተመልክተናል። አንዳንድ ጊዜ ግን ለነሱ እንዲያደረጉ ብሎ መናገር እውቅና መስጠት ነው ተብሎም ስለሚታሰብ ዝም ይባላል። ዝም ሲባል ደግሞ አብዛኛው ማህበረሰብ ወዳጅ አድናቂ የሆነ፣ እውነት ችግሩ የደረሰባቸው ልጆቿ የታገቱ፣ እሷም አሲድ የተደፋባት መስሎ በጣም ያስደነግጥ ነበር። በተለይ አሲድ ተደፋባት ብለው ፊቷ ላይ ፋሻ የተጠቀለለ አድርገው ሲያወጡ ያስደነግጣል። ማንኛውም ሰው ሲያይ እንኳን እንደዚህ የምንወዳቸው፣ የምናከብራቸው፣ የምንሳሳላቸው የኪነ ጥበብ ባለሙያዎች ቀርቶ ማንም ሰው እንዲህ አይነት ነገር ደረሰበት ሲባል ሰው ሆኖ ማይደነግጥ የለም። ሆኖም ግን እነኚህ በስም የተዘረዘሩት ሚዲያዎች እንግዲህ ስም በማጥፋት ተከሰው ዛሬ አንዱ ፍርድ ቤት ቀርቧል። ለ11 ቀን ጊዜ ቀጠሮ ተሰጥቷል። ሁነቱ ምን ይመስላል፣ ምን ተወሰነባቸው የሚለውን ተከታትለን ለእናንተ ለውድ የሸገር ኢንፎ ሚዲያ ተከታታዮች የምናቀርብ ይሆናል። ሸገር ኢንፎ ሚዲያ ምንጊዜም ታማኝ የመረጃ ምንጭ በመሆን ለማገልገል እኔም ሆንኩ የስራ ባልደረቦቼ እንግዲህ ሁሌ የምንታትር ነን። የእናንተም ሀሳብ አስተያየት ያበረታናል፣ ይደግፈናል። ስንበረታ ብቻ ሳይሆን ስንደክምም ስለምታበረቱን፣ ስናጠፋም ስለምትገስጹን እጅግ በጣም ደስ ይለናል፣ እናከብራችኋለን። ጥሩ ጊዜ እንደሚኖረን እናስባለን። የአርቲስት ሄለን በድሉ ዛሬ ፍርድ ቤት ከሳ ያቆመቻቸው ተገቢ ነው። ሌሎች ባለሙያዎችም ከዚሁ ተምረው ወይም ደግሞ ይሄንን እንደ አርአያነት ወስደው እያንዳንዱ ስም ማጥፋት ደረሰብኝ ያለ ወደ ፍርድ ቤት ቢወስደው የተሻለ ነገር ይመጣል ብለን እናስባለን። በያላችሁበት ቆይታችሁን ከሸገር ኢንፎ ሚዲያ ጋር ስለምታደርጉ ከልብ እያመሰገንኩ የዛሬ ቆይታዬን በዚሁ ላብቃ። ለሸገር ኢንፎ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። መልካም ጊዜ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።